መክሊት እንዴት ነሽ?
እግዚአብሔር ይመስገን።
ምንድን ነው የምትሰሪው? መክሊት ነበረ?
ተማሪ ነኝ።
ተማሪ ስንተኛ ክፍል?
12።
12ኛ ክፍል። ዘንድሮ ማትሪክ ነሻ? አዎ። የት ዩኒቨርሲቲ ብትሄጂ ብትፈተኝ ደስ ይልሻል?
ኮተቤ።
ኮተቤ። ለምን ይቀርብሻል?
አዎ።
ነው እዛ ነው መልስ የደበቅሽው?
ወይኔ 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 ወይኔ፣ እነዛ ልጅ ካንቱ እኮ ነው በእናትህ አንተ ስለማታ። እሺ እሺ፣ በቃ ወይኔ ወንድሜ፣ ወይኔ ወንድሜ፣ እኔ አፈር ልብላ ልብላ ሴት ላይ ወይኔ ወይኔ ወይኔ፣ አንተ የሰው ልጅ እኮ ማዳናና የሰው ልጅ እኮ ከንቱ እኮ ነው። ወይኔ ወይኔ፣ አፈር ልብላልሽ ነው ምን ይሻላኛል? አንተ ምን ሆና ነው የሞተችው?
ታማ ነው።
ታማ ነው የሞተችው?
አዎ ታማ ነው።
የትኛዋ? እቺ ትልቋ ነች?
አዎ ትልቋ።
ረጅሟ?
አዎ።
እሷ እኮ አንተ ማታተኛ ነች ይባላል እኮ። እሷ እኮ ነው ያውቅ ነበር እንደምትሞት እኮ እሷ እኮ። አንተ ዝም በል እባክህ። ምን ማታ ማታውቀው ነገር አንተ አታወራሽ።
እርሶ ነው የሚያውቁት፣ እኔ ነኝ የማውቀው ጋሽ።
ማታ ልጅ እንደዚህ አንተ እንዳላረገ አንተ ምንም ስለማታውቀው ላቅሶ አታውራ አንተ ነግሬሃለሁ።
እናቴ እኮ ነች ጋሽ በቃ።
እ?
Si duuban dhufaa jirti ayyaana.
Irra deebii duubni malee. Namoonni irra deebii duubni.
እኔ እሱ ልጅ በቃ እሱ ልጅ ገዳይ ነህ አልኩት።
ኧረ እኔ አልቻልኩም። አንተ በስመ አብ። እሺ
ምንድን ነው ሳትማታ መሳቅ አትችልም እንዴ? ኧረ ማን ጨዋታ እኮ ነው ያዝነው። ጸባረኩ ጸባረኩ ጨዋታ
ኧረ እኔ ለምንድን ነው እሺ
ከዛ በቃ እኔ ከአንተ ጋር መዋል ችግር ነው አልኩት።
ኧረ በስመ አብ።
ተግባሩ
ወይ ሞጣ እንዴት ነህ?
የማን ዩኒፎርም ነው ይሄ?
የኦሮሚያ ፖሊስ።
ዋ የጎጃም ገበሬ ማቅንጮ ማረሻ የምትመስል ሰውዬ አንገቷ ፖሊስ፣ የኦሮሞ ፖሊስ ነው ይሄ?
አዎ ነው ሞጣዬ ነኝ።
እንደዚህ ነው እንዴ አዲሱ የኦሮሞ ፖሊስ? ዋ ዋ ዋ ዋ።
አዎ እንዲህ ነን እኛ። ባለፈው ባህር ዳር ላይ ኢሬቻ ይከበራል ብለህ ነበር። መቼ ነው እሱን ቀኑ እንድትቆርጥልን ነበረ?
ማዕረግ አላት ደግሞ ሰውየዋ።
አለው አዎ እኔ ራሴ ነኝ እባክህ።
አንተው አቋምሽ ልዩ ነው። ደግሞ ተግባሩ ስሙ ደግሞ ወሰዳችሁ። ምንድን ነው? መገርሳን ደብሮ ነው ተግባሩ ያልከው?
አይደለም፣ ባለፈው ኢሬቻ ባህር ዳር ላይ ይከበራል ስላልከው ቀኑ መቼ ነው?
ይከበራል ብያለሁ። እኔ እኮ ተናግሬያለሁ። አንተ ሳይሆን እኔ ተናግሬያለሁ እንደሚከበር።
አዎ ቀኑ እንድትቆርጥልን እኮ ነው እንድንዘጋጅ።
አዎ ከዚያ አንተ እሬቻ ስታስብ ሞጣ ቀራኒዮ ቤተ መንግስቱን በ50 ወታደር እሬቻ አድርጌ እንደምገባ ግን ማን አልነገሩም ማለት ነው።
እንዴት ነሽልኝ የኔ ቆንጆ? ደህና ዋልሽልኝ?
ጭንቅሎ
እሺ፣ እንዴት እንደናፈቅሽ ደህና ሰላም።
ነቢስ ኧረ የሌለ ጠፍተሻል። ምን ሆነሻል? What's going on?
ምን አልሽኝ አትዬ?
ወይ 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 ነባ አንተም ነው English። አይ ከማን ጋር ነው የምንግባባው? እንግዲህ ይህችን እንኳን እውቀታችንን transfer እንዳናረግ እኮ block።
አለሁልሽ አለሁልሽ። ምሳሽን በላሽ? ግጥም አድርገሽ? አዎ እኔ የሆነች ሶስት ቁርጥ ነገር እሷን ነገር ቀመስ አድርጌያለሁ። ከአንቺ ጋር ስለምንበላ ምሳ ብዬ ትንሽ ቀመስ አልኩ። አንቺም ቀመስ ነገር ላደርግሻ። እኔ ራሱ እንዴት እንደምወድሽ እንደ ሱዳን ገንፎ ነው የምወድሽ። የሱዳን ገንፎ በልተሽ ታውቂያለሽ? አንድ ቀን ወስጄ ጋብዝሻለሁ። እሺ?
ጭንቅሎ ሰው
ነባ ምንድን ነው ግን ፍጠሻል የሌለ ምናምን ወርክ ምናምን በአንቺ ላይ ካለረብሽ እንዴ?
አንተ እኮ ነው የጠፋው እንዴ አትመጣም ምናምን ነገር።
ኧረ በስመ አብ ጠፍተሻል፣ በጣም የምር ጠፍተሻል ምናምን ነገር ላሽ ላሽ አብዝተሻል። አይ አይነፋም። አንዳንዴ ከች እያልሽ ምናምን ነገር ጭዌ ነገር አሪፍ ነው።
አረ እየሄድክ እየሄድክ ምንድን ነው ጭንቅል ነው እንዲሁ ፋራ እኮ አይሰልጥን። እኔ ዝም በል እስኪ ምንድን ነው ያመጣኸውን? በቃ አራዳ ቋንቋ ክትት ክትት አይሄድም እኮ።
ምንድን ነው የምትለው አንተ ደግሞ? አረ ይክ ድሮም ከኋላችሁ መቷችሁ ነቃ ነቃ ስንል ደስ አይላችሁ።
ይሄ ባህላችሁ ነው የከተማ ሰው።
አርፍጄ ነው ዛሬ የገባሁት እና የዛሬውን ርዕስ አላወቅኩም።
የት ነው የምትኖረው?
አዲስ አበባ።
ቀጥል። መረጃ ካንተ አምጣ። ዝም ብለህ ርዕሱ ምንም አይሰራም።
በራስ መረጃን አካፍል። ዝም በል።
አገር ቤት ያለ ሰው መረጃ ማምጣት አለ። ምን አለ? ምን አዲስ ነገር አለ? ምን ያየው ነገር አለ? ምን አስከፊ ነገር የሚያስደስተውን ተወው፣ ስለሌለ ምን የሚያስከፋ ነገር አለ? ምንድን ነው? እስኪ ቀጥል።
ኑሮው ነው አሁን የሚያስከፋኝ። እዚህ አሁን እኔ personally አሁን ኑሮ ነው የከበደኝ።
ያ
ማለት የሽንኩርቱ ዋጋ፣ የበርበሬው፣ የሽሮ እሱን ነው በቃ handle ማድረግ ያልቻልኩት እኔ አሁን personally፣ እና ሰውም እሱን ነው የሚያማርረው።
አብይ አህመድ የሚባል ደግፋችሁ ተውያልን ያመጣችሁት የስምንተኛ ክፍል ተማሪ በድሮን እየቀጠቀጠው ነው ህዝቡ። ፍርሃታችሁ መከራ ነው። ተቅማጣችሁ መከራ ነው። ሽንት ቤት ደግሞ በስነ ስርዓት የለም። ወረፋ ጠብቃችሁ ተቅማጣችሁ እንኳ ሲመጣ 79 ሰው ተሰልፎ ስለምታገኝ እዚያው እንደተንበረከክ በሱሪ ነው።
ሞጣ stop, stop, stop።
ቆይ ይቅርታ ይቅርታ እንንገረው። ስለዚህ ከዚህ ሁሉ ተቅማጣም ተታኮስ ነው የምልህ። ፋኖነት እዚያው ከተማ ውስጥ ፍጠር። የሀብታምን ዝረፍ፣ የብልጽግናን ነገር ዝረፍ። በቃ ስርዓት አልበኝነት ነው። ማታ ላይ ዝረፍ እንደነሱ። የኦሮሞ ጦር መሳሪያ ይዟል ማታ የሚዞር፣ አንተም ክላሽ ያዝና ዙር፣ ለብልቦ ቀማ፣ ወደ ቤተ መንግስት ተጓዝ። ከዚያ ውጭ ግን ምን አለ inflation ኑ
እሱም ጉልበት ይፈልጋል ሞጣ።
እንዴት ጉልበት ይፈልጋል?
ማለት ያልበላ ሰው እንዴት ይታገላል?
ለመደራጀት Okay።
ያለበላ እና ለመብላት እኮ መዝረፍ ያስፈልጋል።
በደንብ ሆዱን መሙላት ያልቻለ ሰው እኮ ለእሱም ጉልበት እኮ ነው የምልህ። እንዴት መሳሪያ ያለውን ሰው
እና ያ እንደሚመጣ አታውቁም ነበር እናንተ? ለምን ደገፋችሁት አብይን ታዲያ?
ኧረ እኛ በተኛንበት አይደል እንዴ መጥቶ የነገሰው?
አይደል?